ጤና ይስጥልን ተመልካቾቻችን፣ በዛሬው ልዩ ዝግጅታችን በኢትዮጵያ ንግድ ባንክ ሰራተኞች ጋር አጭር ቆይታ እናደርጋለን። እንድትከታተሉ እንጋብዛለን። አሁን በዲስትሪክቱ ውስጥ በሰራተኛው በኩል በደንብ ተቋሙ ሊያሻሽላቸው ይገባቸዋል ብላችሁ የያዛችኋቸው ሀሳቦችን ማቅረብ ይችላላችሁ።
ባንካችን 75 ወርቃማ ዓመታትን አሳልፎ ዛሬ ላይ ይገኛል። እንግዲህ በእነዚህ ዓመታት በርካታ ሰራተኞች፣ በርካታ ኢትዮጵያውያን መስዋዕትነት ከፍለው ባንኩ ዛሬ ላይ ላለበት ትልቅ ኃላፊነት ወይም ደግሞ አንጋፋ ባንክ እንዲሆን አድርገዋል። ዛሬ ላይም እኛ እነዚህ አንጋፋ ባንክ እንዲሆን አድርገው የሰጡ የቀድሞ ባልደረቦቻችን አደራ ተቀብለን ለሀገር የሚጠቅም ትልቅ ባንክ በማድረግ ለቀጣይ ትውልድ ስመ ገናናውን ባንካችንን ገናና እንደሆነ፣ ለሀገር ያለው ፋይዳ ትልቅ እንደሆነ ማስተላለፍ አለብን ብለን እናምናለን። ባንካችን ኩራታችን ነው። ባንካችን ሀገራችን ማለት ነው። Because ባንካችን ተከፋ ማለት፣ ባንካችን ወደቀ ማለት ሀገራችን ትልቅ የፋይናንስ ቀውስ ውስጥ ትገባለች። ስለዚህ ሁሌም ለባንካችን ስም፣ ለባንካችን ትልቅነት በርትተን እንሰራለን። በርትተንም እየሰራን ያለን። ባንካችን በመጥፎ ነገር ሲነሳ ያመናል፣ እንዲነሳም አንፈልግም። ስለዚህ ሁሌ ጠንክረን ስራችንን እየሰራን ነው።
በእኔ እምነት እዚህ ስመጣ እኔ የኢትዮጵያ ንግድ ባንክ ማለት ለእኔ ወይም ለሁላችን ምናልባት እዚህ ላለ ነው ብዙ ነው። እዛ ላይ ያለን መብት ብዙ ነው። የመጀመሪያው ለእኔ ቅድሚያ የምሰጠው የኢትዮጵያ ንግድ ባንክ ለእኔ የእኔ ነው፣ ባለቤት ነኝ፣ የህዝብ ነው፣ የህዝብ ባንክ ነው፣ የማህበረሰቡ አካል ነኝ እኔ። ስለዚህ የባለቤትነት መብት አለ።
ባንካችን እንደ ባንክ መጠሪያችን ክብራችን ነው። የኢትዮጵያ ንግድ ባንክ ተብሎ ሲጠራ ሁሉንም የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የሚያካትት፣ እነሱ ያሉበት area ድረስ ተደራሽ የሆነ፣ ነገም የሚዘምን እየዘመነ ያለ ባንክ ነው። ስለዚህ ይህ ባንክ የሀገራችን መጠሪያም ስለሆነ ማንነታችን ስለሆነ እንዲያድግ እንዲበለጽግ እንመኛለን። በየትኛውም ዓለም ላይ ማለት ነው ስሙ እንዲናኝ እንፈልጋለን።
ሌት ተቀን እየሰራን ነው። ነገር ግን ስራችንን ስንሰራ ደግሞ በአግባቡ እየሰራን መብትና ጥቅሞቻችን ሊከበሩልን ይገባል የሚል አስተሳሰብ አለን።
ዓለም አቀፍ ደረጃውን የጠበቀ ባንክ ለመሆን almost 6 ዓመት ከ5 ወር አካባቢ ነው የቀረው። አሁን በዚህ ሰዓት ባንኩ ከብልሹ አሰራሮች፣ ከመብት ጥሰቶች እና የሰራተኛን ቅሬታ ከሚፈጥሩ አድራጎቶች ሁሉ በተቻለ መጠን ሊላቀቅ የሚገባበት ደረጃ ነው ብለን ነው የምናምነው።
ወደዚህ ስቱዲዮ የመጣንበት ትልቁ ዓላማ በኢትዮጵያ ንግድ ባንክ ባህር ዳር ዲስትሪክት ላይ ከፍተኛ የሆነ የስነ ምግባር ጥሰት አለ። ዋናው መስሪያ ቤትም ሊያየው ያልቻለ፣ ተደጋጋሚ የመንግስት አካልም ሊገባበት ያልቻለ፣ የተወሰኑ ሰዎች እጅግ ፍጹም ወደ አምባገነንነት የተቀየሩ፣ የመንግስትንም የባንኩንም መመሪያ የማያከብሩ፣ የሚጥሱ፣ እነዚህ ላይ የእርምት እርምጃ ሊወሰድና ባንኩ ወደ ተሻለ ደረጃ ላይ ሊደርስ ይገባል። የመብት ጥሰቶች አሉ፣ የስነ ምግባር ጉድፈቶች አሉ።
ትልቅ ባንክ ነው። 2025 ላይ world class ባንክ ለመሆን በርትተን እየሰራን ነው። Strategic እቅዶች አሉት። እነዛን እቅዶች ለማሳካት ዓለም አቀፍ ደረጃውን የጠበቀ አገልግሎት ለመስጠት ጥረት እያደረግን ነው። ይሳካል ብለንም ተስፋ እናደርጋለን። Because proficient ና motivated የሆኑ ሰራተኞች አሉት። ነገር ግን እነዚህን ሰራተኞች ምደባ ሲካሄድ ትክክለኛው ሰው በትክክለኛው ቦታ መመደብ አለበት የሚል አቋም በባንኩ በኩል የተያዘ ቢሆንም በዲስትሪክታችን ግን እሱ አልተከናወነም። ስለዚህ ትክክለኛው ሰው ትክክለኛው ቦታ ላይ ካልተቀመጠ አንደኛ ባንኩ ከሚፈልገው አንጻር ቢዝነሱን properly run የሚያደርግ፣ ቴክኖሎጂውን በአግባቡ manipulate የሚያደርግ፣ ስራዎችን በሚገባ ለመምራት የሚያስችል የስራ ልምድ ክህሎቱና ተነሳሽነቱ ያላቸው ሰራተኞች ወይም የስራ ኃላፊዎች በትክክለኛው ቦታ ላይ ካልተቀመጡ እንደ ተቋም ችግር ይፈጥራል ማለት ነው። ሁለተኛ ደግሞ ሰራተኛው በሚገባው በሚመጥነው ቦታ ላይ ካልተቀመጠ ቅሬታ ያስነሳል።
እሁድ ቅዳሜን ጨምሮ በ24 ሰዓቱ ለ4 ወር በ24 ሰዓት ውስጥ 16 ሰዓት 18 ሰዓት እየሰሩ ጥናት የሰሩ ሰው አሉ። ከዛ ሁለተኛ ጥናት ላይ ደግሞ ሲጠና School of Frankfurt ሄደው ሰልጥነው መጥተው የሰለጠኑ የ65 ቅርንጫፍ research አንብበው edit አድርገው መርተው አሰልጥነው ያን የላኩ ሰው አሉ። ከዛ በኋላ ሁለተኛ revise አድርጉ ሲባል ያ የ5 ዓመት የገበያ ጥናት revise አድርጉ ሲባል እዛ ውስጥ ደግሞ የሰሩ መኮንኖች አሉ። እነኚህ መኮንኖች እኛም ሰውዬ ከዛ ክፍል ወጥተዋል፣ ያለ እድገት ያለ ምናምን ከክፍሉ ወጥተዋል። ለመረጃ ግን አሁን መጥተው እነሱን ይጠይቃሉ። ክፍሉ የተሞላው ምንም ስለ ሀብት አሰባሰብ በማያውቁ ሰዎች ነው። ምን ያህል ኢፍትሐዊነት እዚህ district ላይ እንደገነነ ለማሳየት ነው አሁን ይሄን የምለው። እና በጣም የሚገርም እኔ እንጃ እኔ በምን ልገልጸው እንደምችል አላውቅም። በአንድ በኩል 20 ሚሊዮን ብር ወጥቷል፣ 20 ሚሊዮን ዶላር I mean 20 ሚሊዮን ዶላር ወጥቶበታል ይባላል የ structure። እዛ ላይ ግን ኃላፊነት ወስደው የሰሩ ሰዎች ግን የሰሩ ስራ ግን ያሳዝናል፣ በጣም ያሳዝናል። ብዙ ነገር አይታወቅም። እንደገና ደግሞ ሌላ አሁን ቅድም ያልኳቸው ነገሮች አሉ። ይሄ human element ኡ ያለውን relationship በ monetary value ይሄ በገንዘብ ልንለካው አንችልም። ያለውን ይሄ vertical ና lateral relationship የሚባል አለ። ይሄ ከላይና ከታች ያለውን የአለቃና የምንዝርና ከላይ አብርት ምንድን ነው የሚባለው ጎን ለጎን ያሉ ከራሱ peer ነው የሚባለው ከእሱ ጋር ያለውን relationship ይሄን በ monetary value ልንለካው አንችልም። Impact ኡ ግን ከፍተኛ ነው። ከማንኛውም ነገር impact ኡ በጣም ከፍተኛ ነው። የእኔ ስጋት አሁንም እንደ stakeholder እንደ ዜጋ የእኔ ስጋት ምንድነው ከ20 ሚሊዮን ዶላር በላይ cost ያገዋል ይሄ structure ተግባራዊ ከሆነ ነው። ምክንያቱም ቅድም ብያለሁኝ እነኛ ሰዎች ብዙ ዋጋ ከፍለው በታማኝነት ማንም በማያቸው ሁኔታ አምጥተው ብር ያስረከቡ ሰዎች መንግስት ነው fail ያደረገው። በዛ ሰዓት እንኳን ታማኝነታቸውን ያልጣሉ ሰዎች ትልቅ ትልቅ የኔነት ስሜት ባንኩ ላይ ስለነበራቸው ነው። ያ ግን ተሸርሽሯል በተለያዩ ሰዎችና እነኚህ trend ኦች ካልተቀለበሱ በጣም አስቸጋሪ ነው ሁኔታ ውስጥ ነው ያለውና ለዚህ structure ከፈሰሰው ብር በላይ ባንኩን cost ያደርገዋል። የኔ ስጋት ይሄ እኔ እዚህ ቦታ ይገባኛል፣ እኔ እዛ ቦታ ይገባኛል አይደለም። ምክንያቱም በአንድ ወቅት ይህን ባንክ በስራውን ምክንያት ከኔ ጋር ግንኙነት ፈጥሯል። ያ የስራ ግንኙነት ሲያልቅ እኔ እዚህም ባንክ ላልኖር እችላለሁ። ዜግነቴን እስካልቀየርኩ ግን አሁንም interest አለኝ እዚህ ባንክ ውስጥ እንደ ዜጋ እና post ኡ አይደለም ይሄን ባንክ እንደ ባንክነቱ የነበሩ ሰው role model የማደርገው አሁን እየጠፋብኝ ነው። እነኛ አርአያ የማደርጋቸው ሰዎች እንዳስረከቡኝ እኔም አስረክቤ መሄድ።
አንደኛው ትልቁ ችግር ከህብረት ስምምነቱ የማይጣጣመው ለምንድን ነው የሚለውን ማሳየት ይቻላል። ህብረት ስምምነቱ አንቀጽ 17 ንዑስ አንቀጽ 3 ላይ እድገት የሚሰጥባቸውን መስፈርቶች ያስቀምጣል። አምስት መስፈርቶች። Guideline ኑ አሁን የመጣው የዚህ የአዲሱ structure መተግበሪያ guideline መስፈርቶችን ያስቀምጣል። ነገር ግን እዛ ላይ የተቀመጡት መስፈርቶች ሁለቱ ላይ ያሉት ይቃረናሉ ነው።
በመሰረታዊነት የሰራተኛ ማህበር አለን። የሰራተኛ ማህበራችንና ባንኩ ህብረት ስምምነት አለው። ያንን ህብረት ስምምነት መሰረት ባደረገ መልኩ ምደባው መሰራት ነበረበት። እሱ አልሆነም። አንድ ሁለተኛ፣ በኋላ የህግ ባለሙያዎች ምናልባት ያብራሩታል። ባንኩ መመሪያ ማውጣት ይችላል፣ ህብረት ስምምነታችንን ትቶ ማለት ነው። ነገር ግን ማንኛውም የሚያወጣው የስራ መመሪያ ከህብረት ስምምነታችን ጋር የተቃረነ ከሆነ ህብረት ስምምነታችን ተፈጻሚ ይሆናል የሚል አሰራር አለን። ስለዚህ እሱን ትቶ placement ወይም ደግሞ የምደባ guideline አውጥቷል። እንግዲህ የምደባ guideline ኦች አምስት መስፈርቶች አሉት። እነዚህ አምስት መስፈርቶች performance፣ technical capability፣ attitude፣ integrity እና experience ናቸው። ስለዚህ ማንኛውም ሰራተኛ እነዚህን መሰረት ባደረገ መልኩ መመደብ አለበት የሚል መመሪያ ነው እንግዲህ ከባንኩ ወደ ዲስትሪክታችን የወረደው። ነገር ግን እኛ ጋር የተሰራው በእነዚህ መስፈርቶች መሰረት አይደለም።
Proportionally rate መደረግ የነበረባቸው ሰራተኞች equally rate ተደርገዋል። ከተወሰነ ዓመት በላይ ያሉ ሰራተኞች equally treat ሲደረጉ አንደኛ inherently unequal የሆኑትን፣ እኩል ያልሆኑትን እኩል treat ስታደርግ፣ እኩል ነጥብ ስትሰጣቸው ግልጽ የሆነ ልዩነት ማድረግ ነው። የካበተ ልምድ ያለውን እየደፈክ የካበተ ልምድ የሌለውን የምትወስድበት መንገድ ነው ማለት ነው።
Experience by the way በሁለት አይነት መልኩ ነው የሚሰራው። ምንድነው የሚለው መመሪያው? Experience ከአምስት mark የሚያዙ ነው። ጄኔራል 2፣ related work experience ደግሞ 3 ይይዛል። ምን ማለት ነው? ስራው ላይ ወይም ደግሞ የሚመደብበት ቦታ ላይ ተመሳሳይ የስራ ልምድ፣ ተመሳሳይ ልምድ ካለው ስራውን በሚገባ ይሰራዋል ተብሎ ስለሚታሰብ ባንኩ ውስጥ ካለው overall experience ይልቅ related work experience ወይም ደግሞ ይህን ስራ ከአሁን በፊት ሲሰራው ቆይቷል ወይ፣ አሁን ብንመድበው በሚገባ ይሰራዋል ወይ ለሚለው የተለየ ትኩረት ተሰጥቶታል። እኛ ጋር ግን ያንን አይደለም የተጠቀሙት። Overall ባንክ ውስጥ ስንት ዓመት ቆይቷል የሚለውን ወሰዱና በባንኩ ውስጥ የተለያዩ department ኦች አሉ። ባንኩ በዋናነት ቢዝነሱ run እንዲያደርግ ወይም ደግሞ ቢዝነሱ የተቋቋመበት ዋናው ዓላማ core process ይባላል። ቢዝነሱን run ለማድረግ የሚያስችሉ ሌሎች ተያያዥ department ኦች ደግሞ support process ይባላሉ። ስለዚህ experience ኡን በ general ከተያዘ ምንም የማይመለከተው ከ human resource department ተነስቶ የባንኩን business run ከሚያደርገው ወደ CATS process ወይም ደግሞ ዋናው ባንኩ በተቋቋመበት ዓላማ deposit ን mobilize የሚያደርግበት፣ ብድር የሚሰጥበት፣ lending እና ኢንቨስትመንት ወደሚሰራበት department ይመጣል ማለት ነው። ያ ማለት ከአሁን በፊት የሌለውን background ይዞ መጥቶ አንደኛ ባንኩ እንደ ተቋም ስራዎችን ለመስራት ይቸገራል። Because ያ ሰው በዛ ስራ ላይ ምንም አይነት background ስለሌለው። ሁለተኛ ነገር ሰራተኞችን ሆን ተብሎ የሚገባቸውን ጥቅም ለማሳጣት የሚደረግ አካሄድ የሚመስል አሰራር ተሰርቷል። ስለዚህ እሱ በእኛ እምነት ትክክል አይደለም። ባንኩንም ይጎዳል፣ ሰራተኞችንም በትክክል ሕግና መመሪያን መሰረት ባደረገ መልኩ የሚገባቸውን ጥቅም እንዲያገኙ አድርጓል የሚል እምነት አለን።
ምደባ የሚካሄደው በኮሚቴ ነው ይላል። ለሁሉም ምደባዎች ኮሚቴ አቋቁመናል ነው የሚለው እንትኑ። ነገር ግን ያልተቋቋመለት አለ። ያልተቋቋመላቸው እነማን ናቸው? ለምሳሌ በዲስትሪክቶች ያው የባንኩ አወቃቀር ዋናው መስሪያ ቤት አለ፣ unit ኦች አሉት። እዛ ውስጥ ኃላፊዎችም ሰራተኞችም ያሉበት ዲስትሪክት አለ። በዲስትሪክቱ ላይ ኃላፊዎችም ሰራተኞችም አሉ፣ በጽህፈት ቤቱ ማለት ነው የአስተዳደር ስራ የሚሰራው። ከዛ ቅርንጫፎች አሉ፣ ታች ላይ ቅርንጫፎች ላይም ኃላፊም ሰራተኛም አለ። ዲስትሪክት ጽህፈት ቤት ላይ ያሉ የኃላፊነት ቦታዎችን የሚመድብ ኮሚቴ ይሄ ኮሚቴ ነው የሚመድብ የለም ግልጽ የሚል ግልጽ የሆነ ኮሚቴ አልተዋቀረለትም። አንደኛው ችግሩ እሱ ነው። ሌላው ራሱ መመሪያው አሳታፊ አይደለም። አሳታፊ አይደለም ማለት በምንድን ነው የሚገለጸው? ምልመላ ከሰራተኛ እስከተወሰደ ድረስ የሰራተኛ ማህበሩ መሳተፍ አለበት እዛ ምልመላ ላይ። ምርጫ የሚደረገው ከስራ መሪዎች ከሆነ ሰራተኛው ላያገባው ይችላል። ምርጫ የሚደረገው ግን ለ managerial position ሆኖ ለኃላፊነት ቦታ ሆኖ ምርጫ የሚካሄደው ከሰራተኞች ከሆነ የሰራተኛ ማህበር ሰራተኛው ወክሎ መገኘት አለበት። ስለዚህ ኮሚቴዎች ላይ ያሉትም ኮሚቴዎች ሌሎችም ኮሚቴዎች ላይ ማለት ነው ለ managerial position ምደባ አሳታፊ ሆኗል።
የኢትዮጵያ ንግድ ባንክ ባህር ዳር ዲስትሪክት ሰራተኞች ያቀረቡትን ቅሬታዎች ይዘን የኢትዮጵያ ንግድ ባንክ ዋናው መስሪያ ቤት የሚመለከቱን ጉዳዮች ምላሽ እንዲሰጡ ጠይቀናል። በኢትዮጵያ ንግድ ባንክ የኮርፖሬት ኮሚኒኬሽን ዳይሬክተር አቶ በልሁ ታከለ ካቀረብንላቸው ጥያቄዎች ውስጥ የተወሰኑትን ብቻ መርጠው ምላሽ ሲሰጡ በአብዛኞች ምላሽ ከመስጠት ተቆጥበዋል። ባንኩ አዲስ የተገበረው የሰራተኞች ምደባ መስፈርቶች ሲዘጋጁ የሰራተኛ ማህበሩን አላካተተም ሲሉ ሰራተኞች ቢያቀርቡም የኮሚኒኬሽን ዳይሬክተሩ ግን ማህበሩ ተስማምቷል ባይ ናቸው።
እንግዲህ የኢትዮጵያ ንግድ ባንክ እንዳልከው አዲስ መዋቅር አስጠንቶ ወደ ትግበራ እየገባ ነው። ከዚህ በፊት የነበረው መዋቅር የዛሬ 9 ዓመት 10 ዓመት አካባቢ የነበረው መዋቅር ነው። በእነዚህ 9 10 ዓመታት ባንኩ ከፍተኛ እድገት እያስመዘገበ በመምጣቱ ከዚህ እድገቱ ጋር የሚጣጣም መዋቅር ባንኩ አሁን ከያዛቸው ስትራቴጂዎችን ለማስፈጸም የሚረዳውን መዋቅር አስጠንቶ አሁን በመተግበር ሂደት ላይ ነው። ሲያስጠናም እንግዲህ የስራ የእያንዳንዱ ክፍል የስራ ፍሰቶች ምን ይመስላሉ፣ ስራዎች እንዴት ነው የሚሰሩት፣ ፍሰታቸው ምን ይመስላል የሚለውን አጥኚው የዓለም አቀፍ አማካሪ ድርጅት በየክፍሉ በየሚመለከተው የስራ ክፍል እየሄደ ከሚመለከታቸው የስራ ኃላፊዎች ጋር ሰፊ ውይይት አድርጎ ስለ ስራው ምንነት፣ ስለ ስራው ፍሰት በደንብ ተወያይተው መረጃዎች በዛ መልክ ተሰብስበው ነው እንግዲህ አጥኚው ወይም መዋቅሩን ያዘጋጀው የአማካሪ ድርጅት የሰራው። ከተሰራም በኋላ የምደባ ሂደቱ ሲከናወን የሰራተኛ ምደባ መመሪያ ተዘጋጅቶ በዛ ውስጥ መስፈርቶች ተቀምጠው፣ ግልጽ መስፈርቶች ተቀምጠው ምደባውንም የሚያካሂድ ኮሚቴ የሰራተኛ ማህበሩ ተወክሎ፣ ሰራተኛውን ወክሎ የሰራተኛ ማህበሩ በዛ ኮሚቴ ውስጥ ተወክሎ ነው ምደባው ሲካሄድ የቆየው።
ዲስትሪክታችን ላይ ሹመቶች አሉ። ዲስትሪክት ጽህፈት ቤቱ ላይ እነዛ ሹመቶች ለሰራተኞች ተሰጥተዋል። እነዛ ሹመቶች ግን በምን አይነት መልኩ ይሰራሉ የሚለውን የህግ ባለሙያዎች በኋላ ያብራሩታል። Guideline እዚህ ውስጥ አልተካተተላቸውም። ምደባ guideline ኑ ላይ አልተካተተም። ስለዚህ በምን አይነት መልኩ እንደተሰራ አናቅም። በእኛ እምነት ለቦታው deserve የሚያደርጉ ሰዎች ተመድበዋል ብለን እናምናለን። ምክንያቱም ከተመደቡት ሰዎች የተሻለ የስራ ልምድ ያላቸው፣ ክህሎቱ ያላቸው፣ ተነሳሽነቱ ያላቸው፣ ባንኩን ጠንቅቀው የሚያውቁ ሰራተኞች ገሸሽ ተደርገው ከዛ በታች ያሉ ሰራተኞች የተመደቡበት ሁኔታ ያለ። ስለዚህ መመሪያን መሰረት ባደረገ መልኩ አልተሰራም። የስራ መመሪያም የለውም። Guideline ኑ ላይ አልተካተተም።
በተግባር የሰራው የቅርንጫፍ ስራ አስኪያጆችንና በቅርንጫፍ ውስጥ ያሉ business operation ና quality assurance ስራ አስኪያጆችን የሚመርጠው አካል ነው የሰራው በተግባር። ነገር ግን branch manager የሚለው እዚህ ዲስትሪክት ጽህፈት ቤት ላይ ያሉ managerial position ኦችንም ያጠቃልላል ተብሎ ብያኔ መሰጠት ነበረበት። አንደኛ፣ ካልሆነ ደግሞ clear የሆነ እከሌ ይሰራዋል መባል ነበረበት፣ ወይም እሱ ራሱ እንዲሰራው በግልጽ መሰጠት ነበረበት። አንደኛ ስልጣን በሌለው አካል የተሰራ አለ። እንግዲህ ስልጣን የሌለው መሆኑ ሳይሆን ቅድም ያልኩት የ branch ኦችን የሚሰራው አካል ነው የሰራው። ሲሰራ ግን በመመሪያው መሰረት በነገራችን ላይ ውጤት የሚሰጠው በጋራ ነው። Unanimously ነው የሚለው መመሪያው። Unanimously መስጠት ካልቻሉ ኮሚቴዎቹ individually rate ሊያደርጉ ይችላሉ ለየብቻ። ስለዚህ መጨረሻ ላይ የሚወሰደው average ነው። ስለዚህ ምልዓተ ጉባኤ፣ የኮሚቴ ምልዓተ ጉባኤ mandatory ነው ማለት ነው። ለድርድር የሚቀርብ አይደለም። ሁሉም መገኘት አለባቸው። ነገር ግን በተግባር የተሰራው አንድ አባል በሌለበት ነው። ለምን አልኖርም? እሱ ላይ
እነዚህን መስፈርቶችም ተጠቅመው የተሰሩ ስህተቶች አሉ ብለን እናምናለን። እንግዲህ ሰራተኞቻችን በርካታ ናቸው። ደረጃዎች አሉን በእኛ ደረጃ 1፣ 2፣ 3፣ 4 እያለ የሚሄድ ደረጃ አለን እና የእኛ clerical staff ወይም ደግሞ ቢዝነሱን ከድጋፍ ሰጪ ሰራተኞች ውጭ ያለው ሰራተኛ የተመደበበትን እንኳ ብናይ አንድ ሰራተኛ grade 8 ላይ ካለ ለስራው ሲባል እያንዳንዱን ነገር አውቆት መሄድ ስላለበት ከ grade 8 ወደ grade 9 እንዲያድግ ነው recommend የሚደረገው። ነገር ግን grade 9 ላይ የሚወዳደር ሌላ ሰራተኛ እስከሌለ ድረስ ከ grade 7ም ወደ grade 9 የሚሄድበት አጋጣሚ ይኖራል። እኛ ጋር የተሰራው ምንድን ነው? በየቅርንጫፎች በጣም experienced የሆኑ ለባንኩ ያገለግሉ ረጅም ዓመት እድሜ ያላቸው ወይም ደግሞ የስራ ልምድ ያላቸው ሰራተኞች እያሉ ግለሰቦችን ለመጥቀም ብቻ grade 9ና grade 10 ላይ በጣም ልምድ ያላቸው ታታሪ ሰራተኞች እያሉን ከ grade 8 grade 11፣ ከ grade 9 11፣ ከ12 14፣ ከ13 15 የተመደቡበት ሁኔታ አለ። ይህ አካሄድ በእኛ እምነት ስህተት ነው ብለን ነው የምናምነው። አንደኛ ከ grade 8 11 ከመውሰድ 10 ላይ ያለውን 11 ቢወስዱት፣ 8 ላይ ያለው 9 ቢሄድ፣ 9 ላይ ያለው 10 ቢሄድ ስራውን እያወቀ ይሄዳል። ሰራተኛውም ደረጃውን ጠብቆ እያደገ ይሄዳል። የባንኩን ስራ end to end እያወቀው ስለሚሄድ የተሻለ ስራ ይሰራል ብለን
ላቋርጦት እነሱ ጋር አሁን ሰራተኞች በተለያየ ጊዜ ሳያድጉበት የቆዩት የስራ ልምድ ሊኖራቸው ይችላል። ያ የስራ ልምዳቸው ከደረጃ 7 ወደ ደረጃ 10፣ ደረጃ 11 እንዲገቡ የሚያስችላቸው አሰራር የለም ወይ? ለምሳሌ አገልግሎቱ 6 ዓመት ሆኖ በሆነ ቦታ ላይ የሚያልፍ ከሆነ ያን 6 ዓመት ደረጃ ሳያድግበት ቆይቶ በሌላ ጊዜ ቢያልፍበት፣ አሁን በተወሰነ በዝቅተኛ ደረጃ ላይ ቆይቶ ወደ ከፍ ወዳለ እንዲመጣ የሚያስችል አሰራር የለም ወይ?
አሰራር ያንን ቦታ የሚያሟሉ ሰራተኞች ሲኖሩ ቅድም እንዳልኩት ከታችኛው ደረጃ ወደ ላይኛው ደረጃ የሚካሄድበት አግባብ አለ። ነገር ግን እዚህ ጋር የተሰራው ከ8 ተነስተው 11 የሄዱት ሰዎች በተሻለ experience ያላቸው ሳይሆኑ ከነሱ የተሻለ experience እና ከነሱ የተሻለ ደረጃ ላይ ያሉ ሰዎች እያሉ ሰዎችን በተለየ መልኩ treat ለማድረግ ከ8 11፣ ከ9 11፣ ከ12 14፣ ከ13 15 ሄደዋል የሚል ነው እንጂ በምደባው because አዎ ለምሳሌ ከ13 15 ብናይ 14 ላይ ከ13 ወደ 15 ከሄዱት ሰው ወይም ደግሞ ካደጉት ሰራተኛ ወይም ካደጉት የስራ ኃላፊዎች የተሻለ ብቃት ያላቸው ሰራተኞች ወይም ደግሞ የስራ መሪዎች 14 ላይ አሉ። So 14ቱ እያለ 13ቱ የሄደበት ምክንያት በእኛ እምነት ሆን ተብሎ ግለሰቦችን ለመጥቀም የተሰራ ስራ ነው የሚል እምነት አለን። እሱ ከሌለ ግን 14 ላይ ሰው ከሌለ ወይም ደግሞ 13 ላይም ሰው ከሌለ የግድ በሰው ኃይል መደቡ መሸፈን ስላለበትና ስራው መሰራት ስላለበት ካሉት ሰዎች የተሻለው ደረጃ ዘሎም ቢሆን የሚመደብበት አጋጣሚ ነበረ። ካሁን በፊትም ተደርጓል። ለምሳሌ ቅርንጫፎች ላይ የተደረገው ምደባ ምንድነው? ለምሳሌ ፍኖተ ሰላም ቅርንጫፍን ብንወስድ 10 ዓመት የሰራ አንድ ሰው ይኖራል። በጎን ላይ ብንሄድ ደግሞ ደንበጫ ላይ 12 ዓመት የሰራ አንድ ሰራተኛ ይኖራል። ውድድሩ የተካሄደው በቅርንጫፍ ብቻ ነው። በባንክ level እንደው በባንክ level ይቅርና በ district level ም አልተሰራም። ተቋሙ አንድ ነው። Experience ያላቸው ልምድ ያላቸው ሰዎች ተወዳድረው ባገኙት ውጤት መሰረት አንደኛ የወጣው ቅድም ባልኩት መስፈርት መሰረት የተሻለ ቦታ መመደብ ነበረበት። የተደረገው እኛ ጋር ምንድነው? ፍኖተ ሰላም ቅርንጫፍ ላይ ያሉ ሰራተኞች ብቻ ለብቻቸው እንዲወዳደሩ፣ ደንበጫ ላይ ያለ ሰራተኛ ለብቻው እንዲወዳደር፣ ደብረ ማርቆስ ያለ ሰራተኛ ለብቻው እንዲወዳደር። ነገር ግን አጋጣሚ ሆኖ ደብረ ማርቆስ ላይ experience የሆኑ ሰራተኞች ካሉ እና ሁለት የስራ መደቦች ብቻ እድገት ካሉ ደብረ ማርቆስ ላይ ያሉ senior ሰራተኞች ልምድ ያላቸው ለባንኩ የሚጠቅሙ ረጅም ጊዜ ያስቆጠሩ የባንኩን organizational politics በደንብ ያወቁ ሰራተኞች ተቀምጠው ወደ አማኑኤል ወጣ ስንል ግን በጣም ዝቅተኛ የስራ ልምድ፣ በጣም ዝቅተኛ ክህሎትና skill ያላቸው ሰራተኞች ከፍ ወዳለ ደረጃ ይመደባሉ ማለት ነው። ስለዚህ በአንድ ተቋም ውስጥ ፍትሃዊ የሆነ ያልሆነ አሰራር ነገሰ ማለት ነው።
ይሄንን ነገር ፍትህና ጽድቅን በሞላበት መንገድ ያለሁበትን ቦታ እመራለሁ ወይንስ እዛ ጋር ያለውን የ benefit package አይቼ ነው የምንቀሳቀሰው? ያ ነው ትልቁ ነገር። የአደራ ሀብት ነው ይሄ። በተለይ የባንኩ ኢንዱስትሪ በጣም ጥንቃቄ የሚጠይቀው በራሳቸው ሀብት አይደለም ባንኮች የሚሰሩት፣ ከህዝብ ባደራ የሰበሰቡትን ብር ነው የሚያስተዳድሩት። ባደራ ከፍተኛ ጥንቃቄ ይጠይቃል።
መዋቅሩ ሲሰራ ላለፉት 2 አመት 3 አመት የተጀመረ በውጭ አማካሪዎች የተሰራ ስራ ነው። ነገር ግን መዋቅርና የስራ ዝርዝር አንድ ስራ ሲሰራ የስራ መዘርዝር አለው። ይህ መዋቅር ሲመደብ ግን የስራ መዘርዝር ማን ምን እንደሚሰራ አይደለም እሱ የስራ መደቡም አይታወቅም። ABCD ተብሎ ነው። ይህ የስራ መደብ grade የስራ ደረጃው 13 ነው፣ 12 ነው፣ 10 ነው የሚል ነገር የለም። ሌላው ምንም ለዚህ ለተደረገው የመዋቅር የስራ መደብ ወይም ለዚህ ስራ ሲመደብ አንድ ሰው ምን ያህል ነው ደመወዙ የሚባል ነገር የለው።
Structure ኡ ብዙ ነገር ሚስጥር ነው ተባለ። የስራ ዝርዝር አልተሰራም ተባለ። ደብዳቤ የተሰጠን የስራ ዝርዝር የለም። የስራ ዝርዝር ባልታወቀበት ሁኔታ ቦታው ስንት ሰው እንደሚፈልግ እንዴት ታወቀ? ቦታው እንዴት ተፈጠረ? ብዙ ጥያቄዎች ናቸው ያሉት። አይታወቅም። ማንም አያውቀውም። Process council ኡ አያውቀውም። ማን አያውቀውም። ትልቁ ችግር ይሄ ነው። 2 ዓመት gap ወስዶ የጥናት ተጠና። ለትግበራ ግን እንዴት ባንዶ ተደረገ? ማንም መልስ የሚሰጥ ለዛ ነው ይሄ ሁሉ ኃላፊነት በጎደለው መልኩ የተፈጸመ የሆነ።
አዲስ በኢትዮጵያ ንግድ ባንክ የተተገበረው የሰራተኞች ምደባ መመሪያ ወይም guideline በኢትዮጵያ ንግድ ባንክ ባህር ዳር ዲስትሪክት በአተገባበር ዙሪያ ሰፊ ክፍተት መኖሩን ሰራተኞች ገልጸዋል። የተቋሙን አመራሮች አግኝተን በጉዳዩ ዙሪያ ለማወያየት ጥረት ብናደርግም ከ2 ሳምንት በላይ በርካታ የተለያዩ ምክንያቶች በማቅረብ ለቃለ መጠይቁ አልተባበሩንም። ሰራተኞችም በጉዳዩ የሚመለከተው አካል ጣልቃ ገብቶ ካላስተካከለው ሰፊ የመልካም አስተዳደር ችግር የሚፈጥርና ለተቋሙም አደጋ የሚያስከትል ነው ብለዋል።
አዲስ structure ነው የሚተገበረው፣ ምደባ ነው የሚካሄደው። ለዚህ ለራሱ purpose ተብሎ guideline ኑ ላይ የተካተተ የቅሬታ አፈታት ስርዓት አለ። ከዋናው ከዚህ ከተለመደው conventional ብለን ከምንጠራው ከመደበኛው የቅሬታ አፈታትና ከስራ ጋር የተገናኘ ቅሬታ አይደለም። ይሄው ራሱ መመሪያው ከዚህ ከምደባ ጋር በተያያዙ ቅሬታዎች የሚፈቱበትን ስርዓት አስቀምጧል። ግን የ appeal መብትን እንትን ብሏል፣ የይግባኝ መብትን የለውም፣ አይሰጥም። እኔ እንደዛ መሆን ነበረበት የሚል እምነት የለንም። ሊያከራክር ይችላል። ሌላው ተደራሽ አለመሆኑ ነው። ራሱ የሚገርመው በመመሪያው መሰረት የ grievance ወይም ደግሞ ቅሬታ የሚሰማው አካል የተዋቀረው በ head office ብቻ ነው። በ head office መሆኑ ተደራሽ እንዳይሆን ያደርገዋል። ትልቁ grievance የሚፈጠረው ዲስትሪክቶች ላይ ነው አይደለ? በዋናነት እኛ በተጨባጭ ያየነው እንደዛ ነው። ስለዚህ ተደራሽ መሆን ነበረበት። ያልተደረገበት ምክንያት በተግባርም አይተነዋል።
በዚህ በኩል structure ኡን ሰራን ጨረስን አሉ። በሌላ በኩል ደግሞ የቅሬታ ማቅረቢያና የማያ ክፍል ብለው ሌላ ነገር ደግሞ አስቀመጡ። ሁለቱ የሚጣረሱ ነገሮች እንደው ማለት እንደው ጨዋታው ከተጠናቀቀ በኋላ ዳኛው foul ሰርተዋል ተብሎ የተቀየረ ጨዋታ የለም። በጨዋታ እንኳን change of the rule after the game ይላሉ ፈረንጆች። ይህን ሁሉ አጠናቀው permanent ብለው ደብዳቤ issue ካደረጉ በኋላ አሁን ደግሞ ቅሬታ እናያለን ይላል። እንዴት አድርገው ነው ቅሬታ የሚያዩት ነው? ቅሬታው እሺ ይታይ፣ እዛ ጋር የተመደበው ሰው አይገባውም፣ ይሄ ነው የሚገባው ተብሎ ያ ሰው እዛ ጋር ተቀመጠ። ከዛ በኋላ የኢንዱስትሪው ሰላም እንዴት ነው የሚጠበቀው?
የኢትዮጵያ ንግድ ባንክ የኮሚኒኬሽን ዳይሬክተር አቶ በልሁ ታከለ ግን የቅሬታ መፍቻ ስርዓቱ በዋናው ማዕከል ብቻ እንዲከናወን የተወሰነው ከሰራተኛ ማህበር ጋር በተደረሰ ስምምነት መሆኑን እንደ ምክንያትነት ይጠቅሳሉ። ይህ ማለት በባህር ዳር ዲስትሪክት ካለ ሩቅ ቦታ በቤኒሻንጉል ጉሙዝ ክልል ወንበራ ቅርንጫፍ ያለ ሰራተኛ አዲስ አበባ ዋናው ማዕከል ተገኝቶ ቅሬታ ያቅርብ እንደማለት ነው።
እንግዲህ ቅሬታ ያላቸው ሰራተኞች ካሉ ቅሬታቸውን የሚያቀርቡበት ስርዓት ተቀምጧል። በዛ ስርዓት መሰረት ቅጽም ፎርም እንዴት እንደሚያቀርቡ ቅጽም ተዘጋጅቶ ሁሉም ሰራተኛ እንዲያውቀው ተደርጓል። በዛ ቅጽ ላይ እየሞሉ ቅሬታቸውን እያሰፈሩ እንዲልኩ ተደርጓል። በተለያዩ ዲስትሪክቶች አካባቢ ያለውን ቅሬታ ወጥ በሆነ መንገድ ለማስተናገድ እዚህ በማዕከል ሁሉም ቅሬታዎች ተሰብስቦ የተሞሉት ቅሬታዎች ሁሉ ተሰብስቦ እዚህ በማዕከል ሰራተኞቹን ወክሎ የሰራተኛ ማህበሩ ባለበት የቅሬታ ሰሚ ኮሚቴ ውስጥ በዛ ቅሬታ ሰሚ ኮሚቴ እዚህ ማዕከል ላይ እንዲታይ ተደርጓል። አሁን በሂደት ላይ ነው እንግዲህ እያገባደዱ ነው ቅሬታዎቹን እየፈተሹ ያ ኮሚቴ ማለት ነው። እንግዲህ እኛ ወጥነቱን ስለፈለግን ነው ቡራቡሬ አይነት አሰራር እድል ሊከፍት ይችላል ከሚል ከሰራተኛ ማህበሩ ጋርም ተስማምተን በማዕከል ሁሉም ቅሬታዎች መጥተው በማዕከል እንዲታይ ሰራተኛ ማህበሩም ስለተስማማ ከባንኩ ጋርም ስለተስማማ ስምምነት ተደርጎበት ነው አሁን በማዕከል ያ ቅሬታ ሰሚ ኮሚቴ ቅሬታዎችን እየመረመረ የሚገኘው ወጥ የሆነ አሰራር እንዲኖር ተፈልጎ።
ሌላው ራሱ መመሪያው ክፍተት አለው። ሁለት ነገሮች ላይ ክፍተቶች ማንሳት ይቻላል። አንደኛው በተለይ የሰራተኛ ምደባ ሲደረግ ሰራተኞች እኩል የሚሆኑበት ሁኔታ ሊፈጠር ይችላል፣ በነጥብ ማለት ነው። እንግዲህ ሴትና ወንድ ከሆኑ እኩል የሆኑ ሴቷን አስቀድም ይላል። ተመሳሳይ ጾታ ከሆኑ ግን most senior candidate ን ምረጥ ይላል። Most senior የሚለው ግን ምንድን ነው ትርጉም የሌለው? ምክንያቱም seniority አንደኛ related work experience ጋር seniority አለ። እንደገና ከ general experience ጋር ደግሞ ከጠቅላላ አገልግሎት ጋር በተያያዘም ደግሞ seniority አለ። Most senior የትኛው ነው? በጣም አከራካሪ ነው። ይሄ ቅድም ያልናቸውን በአተገባበር ረገድ የተነሱ ችግሮችን የበለጠ እንትን እንዲሉ አድርጓል።
ባንኩ ካለው ነባራዊ ሁኔታ ባንኩ በጣም እያደገ ነው። ቢዝነሱ በጣም ጨምሯል። ትርፉም እንዲሁ ጨምሯል። ስለዚህ ባንኩ በጣም ሂውጅ ከሆነ የስራ ጫናውን በዛው ልክ እያደገ ስለሆነ የኑሮ ውድነቱን መሰረት ያደረገ የኑሮ ውድነቱን ያገናዘበ የደመወዝና ጥቅማ ጥቅም ጭማሬ ሊደረግልን ይገባል የሚል እንደ ሰራተኛ አቋሙና ፍላጎት አለን። ይህንንም የሰራተኛ ማህበራችን ይዞ ከዋናው መስሪያ ቤት ስራ አስፈጻሚዎች ጋር እየተነጋገረበት ይገኛል። ይህም የኛ አቋም ነው።
የኢትዮጵያ ንግድ ባንክ ልማታዊ ተቋም እንደመሆኑ መጠን የሚተዳደረው 377/96 የአሰሪና ሰራተኛ አዋጅ አለ። በዚህ አሰሪና ሰራተኛ አዋጅ የድርድር መብት ሰጥቶታል። ህብረት ስምምነት እንዲፈጥር ማለት ነው፣ ከሰራተኛው ጋራ ማለት ነው። ይህ የህብረት ስምምነት ምንድን ነው?
ህብረት ስምምነቱ የሚለው ነገር ምንድን ነው? ሰራተኛው በሳምንት 41 ሰዓት ከ50 ደቂቃ መስራት አለበት ይላል። ከዛ ውጭ ያለው ነገር ግን የትርፍ ሰዓት ክፍያ ያስፈልገዋል። ትርፍ ሰዓት ነው ተብሎ ነው የሚታሰበው። ህብረት ስምምነቱም እንደዛ ነው የሚለው። አንድ ሰራተኛ በቀን 2 ሰዓት፣ በሳምንት 20 ሰዓት፣ በአመት 100 ሰዓት ነው ትርፍ ሰዓት ሊሰራ የሚችለው። ነገር ግን አሁን ባለው ነባራዊ ሀቅ ከ190 በላይ ሰዓቶች እየሰራን ያለ ነው። ምክንያቱም በሳምንት 46 ሰዓት እንሰራለን። ያ ችግር የለውም። ባንኩ ካለው ሰፊ የሆነ የ customer ብዛት አኳያ 46ም 48 እስካላለፈ ድረስ ችግር የለውም፣ መስራት እንችላለን። ግን ምንድነው ተመጣጣኝ የሆነ ክፍያ ሊከፈለን ይገባል ነው። አሁን ቅዳሜ ከሰዓት በኋላ እየተከፈለን ያለው 60 ብር ነው። ይህ 60 ብር አንድ ሰራተኛ በቀን ከ200 እስከ 300 በላይ customer ን ያስተናግዳል። ያንን በሚያስተናግድበት ጊዜ በጣም የስራ burden ስላለ difference ሊይዘው ይችላል፣ ወይም ደግሞ የ cash ጉድለት ሊይዘው ይችላል። ይህ የ cash ጉድለት ቀላል የሚባል አይደለም። 10,000 እና ከ10,000 በላይ የ cash ጉድለት ነው የሚይዘው። እዚህ ጋር ሰራተኛው survive እያደረግን አይደለም፣ የደሞዝ ጥያቄ አለን፣ የደሞዝ ጭማሪ እንፈልጋለን፣ survive ማድረግ አልቻልንም እያለ ይጠይቃል። እዚህ ጋር ደግሞ በጎን ምንድን ነው 10,000 ብርና ከ10,000 ብር በላይ difference እየያዘው ከኪሱ አውጥቶ የሚሞላበት ሂደት አለ። ስለዚህ ምንድን ነው የትርፍ ሰዓቱ ህብረት ስምምነቱ የሚፈቅደው 2 ሰዓት የትርፍ ሰዓት አለ። ግን ሰራተኛው እየሰራ ያለው 4 ሰዓት ነው። 4 ሰዓት ትርፍ ሰዓት ይሰራል። ለዚህ ተመጣጣኝ ክፍያ ይገባናል የሚል ጥያቄ ነው ይዞ የመጣው። ሌላው ነገር የሂሳብ የጉድለት ማሟያ የሚባል ገንዘብ አለ፣ ህብረት ስምምነታችን የሚፈቅደው ማለት ነው። ይህ የህብረት ስምምነት የሚፈቅደው የጉድለት ማሟያ 500 ብር ነው። ይህ 500 ብር taxed ሆኖ 300 ብር ነው ኪሳችን ላይ የሚደርሰው ወይም ወደ አካውንታችን የሚገባው ማለት ነው። ግን እኛ difference እየያዘን ያለው 10,000 እና ከ10,000 ብር በላይ ነው። ባንኩ share ሊያደርገን የሚችለው 300 ብር ነው። ከዛ በኋላ ያለውን amount ማን ይሙላው? እዚህ ጋ የደሞዝ ጥያቄ እንጠይቃለን። Survive ማድረግ አልቻልንም እያልን አለን። እንደገና ደግሞ ኪሳራውን ደግሞ ከኪሳችን እየሞላን ያለ ነው። ስለዚህ ባንኩ ይህ የመጠባበቂያ ገንዘብ የአሁኑን inflation ሁኔታ፣ የ customer ኡን ስፋት ከ200 እስከ 300 customer እያስተናገድ ያንን መሰረት ያደረገ ክፍያ ሊከፈለን ይገባል የሚል ነው ጥያቄያችን።
በባንክ ኢንዱስትሪ ውስጥ ወደ 17 ባንኮች አለ። ከ17 ባንኮች ምናልባትም በመጨረሻ ደረጃ የሚገኘው የኢትዮጵያ ንግድ ባንክ ሰራተኞች የደሞዝ ክፍያ ነው። 5 ዓመት ሙሉ ምንም ማስተካከያ አልተደረገም። የደሞዝ በዚህ ዙሪያ ሰራተኛው ከሚሰራው ስራ፣ ከሚያገኘው ከሚያስገኘው ሀብት አሰባሰብ፣ ጊዜውንና ሰዓቱን ሰጥቶ ከሚደክምበት፣ ህብረተሰቡን ከሚያገለግልበት አኳያ እየተከፈለው አይደለም። የደሞዝ ክፍያው ተመጣጣኝ አይደለም። የላቡ ዋጋ ዝቅተኛ ነው። ደሞዝ ማስተካከያ ይደረግ ሲባል ላለፉት 5 ዓመታት አዲስ መዋቅር እየተሰራ ነው። አዲስ መዋቅሩ አገሪቱ ያለችበት ሁኔታ ከዓለም አቀፍ ሁኔታ ተወዳዳሪ እንዲሆን መዋቅር እየተሰራ ነው። ስለዚህ በዚህ መዋቅር ውስጥ ይመለሳል የሚል ነው የተሰጠን። ነገር ግን አሁን መዋቅሩ ተሰርቶ ወደ ተግባር አፈጻጸሙ ሲመጣ የራሱ ቅሬታና ችግር ይዞ ነው የመጣው።
ባንካችን በጣም እያደገ ነው ያለው። በማንኛውም መስፈርት ትልቅ እምርታ እያሳየ ያለ ባንክ ነው። በተለይ ላለፉት 9 10 ዓመታት ከዚህ እድገት ጀርባ ጠንካራና ታታሪ ሰራተኞቹ እንዳሉ ግልጽ ነው። ያለ ጠንካራ የሰው ኃይል ባንኩ የትም ሊደርስ አይችልም። የባንኩ ማኔጅመንትም በዚህ ሙሉ እምነት አለው። ሰራተኞቻችን ለዚህ እድገት ትልቁ ድርሻ የሰራተኞቻችን የትጉሃን ሰራተኞቻችን ድርሻ እንደሆነ ያምናል። ያንንም አምኖ የደሞዝ ጥያቄያቸውም አግባብነት አለው ብሎ አምኖ ተቀብሎ የደሞዝ ማሻሻያ ጥናት አጥንቶ ለሚመለከተው የመንግስት አካል ልኮ ምላሹን እየተጠባበቀ ነው በአሁኑ ሰዓት የሚገኘው። አዎንታዊ ምላሽም እንዲያገኝ ደግሞ የቀረበው የውሳኔ ሀሳብ አዎንታዊ ምላሽ እንዲያገኝ የበኩሉን ግፊት እያደረገ ይገኛል።
መርህን ያልተከተለ፣ ፍትሐዊ ተጠቃሚነት የሌለበት፣ በተለይም በዲስትሪክታችን የሰው ኃይል አስተዳደር department አካባቢ ከፍተኛ የሆነ የመልካም አስተዳደር ችግር አለ። መገለጫዎቹ ምንድን ናቸው? አንደኛ እድገትና ዝውውር መመሪያን በተከተለ መልኩ እየተሰራ ነው ብለን አናምንም። ይህም በመሆኑ አሁን አሁን የባንኩ ስም የሚጠፋበት አዝማሚያ እየተፈጠረ ነው። በዲስትሪክታችን በሰው ኃይል department አካባቢ ያሉ ሰራተኞች ወይም ደግሞ የስራ ኃላፊዎች በመላ ሀገሪቱ ከሚገኙ ሰራተኞች ገንዘብ ይቀበላሉ፣ ወደ ሂሳባቸው ገቢ ይደረግላቸዋል ይባላል። እንግዲህ ያ ገንዘብ ስጦታም ሊሆን ይችላል፣ ብድርም ሊሆን ይችላል፣ ሌላም ሊሆን ይችላል። እኛ ስለሱ እኔ በግለሰብ ደረጃ ስለሱ ብዙም እንትን የለኝም። ነገር ግን የኛ ትልቁ ቅሬታችን ሰራተኛውም ስብሰባው ላይ ሲያነሳው እንዳያችሁት ቅሬታችን ከዚህ ገንዘብ በስተጀርባ እየተሰራ ያለ ምንድን ነው የሚለው ትልቅ መነጋገሪያ ነው የሰራተኛው። ምክንያቱም አንድ ሰው let's say ከድሬዳዋ ለዛ ሰው ገንዘብ አስገባለት ብለን እናስብ። ስለዚህ ያ ሰው